ሰበር ዜና! የሐማሱ መሪ እስማኤል ሃኒዬ ኢራቅ ውስጥ መገደላቸው ተረጋገጠ። የፍልስጤሙ ቡድን የሐማስ የፖለቲካ መሪ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገደሉ። ሐማስ የቁጥር አንድ መሪውን ተከትሎ ባወጣው መግለጫ በእስራኤል በተጠመደ ጥቃት ኢላማ መሆኑን አስታውቋል። እስማኤል የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ከተሳተፉ በኋላ ነው ተብሏል። እንዲሁም የእርሳቸው ዋና ጠባቂ ሕይወቱ በዚያው ጥቃት መቀጠፉ የኢራን መንግስት አስታውቋል። በሌላ ዜና በህንድ በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር ከ100 ማለፉ ተነገረ። በደቡባዊ ህንድ ኬራላ ክልል የደረሰው አደጋ ተከትሎ 200 ገዳማ አካባቢ የሚሆኑ የህንድ ወታደሮች በነፍስ አድን ስራ ላይ ተሰማርተዋል ተብሏል። በአደጋው የጠፉ ሰዎችን ለማፈላለግ የሚደረገው ጥረት በአካባቢ የሚጥለው ዝናብ ከባድ በመሆኑ ችግሩን ውስብስብ አድርጎታል ነው የተባለው። ይህ በዚህ እንዳለ የትግራይ ጊዜያዊ አስተዳደር በክልሉ በተካሄደው ጦርነት የተሳተፉ ወታደሮች በነፃ የቤት ኪራይና የመኖሪያ መስሪያ ቦታ እንዲያገኙ የሚያደርግ የስራ ደንብ አውጥቷል ተባለ። በተጨማሪም አዲሱ ሕግ ነፃ የሕክምናና የትምህርት ዕድል እንዲያገኙ እንዲሁም በስራ ቅጥር ላይ ቅድሚያ እንዲሰጣቸው የሚያደርግ ነው ተብሏል። ሰበር ዜናው ነበር። ውድ አድማጭ ተመልካቾቻችን ፕሮግራማችን ከወደዱት like፣ share እና subscribe አድርጉ።